ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 11። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቡ ሁረይራ ባወሩት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ። ካነ ረጁሉን፣ አንድ ሰው ነበረ ይሉናል። ዩዳይኑ፣ ይህ ሰው ለሰው ያበድር ነበር። ዩዳይን ለሰዎች ብድር ይሰጥ ነበር፣ ያበድር ነበር። ፈካነ የቁሉ፣ እናም ብሎ ይል ነበር፣ ሊፈታሁ፣ ለሰራተኞቹ ለባሪያዎቹ ብሎ ይላቸው ነበር። ኢዛ አተይተ ሙዕሲረን፣ ዕዳውን ያበደርኩትን ብር ለመቀበል ስትሄዱና ብር ስትቀበሉ፣ ሙዕሲረን ድሃ ሰው ጋር ችግረኛ ሰው ጋር ከደረሳችሁ፣ ፈተጃወዝ አንሁ፣ እለፉለት እለፉለት ይላል። ለዓለ አላህ፣ ምክንያቱም ከአላህ ስብሓነ ወተዓላ እከጅላለሁና፣ የተጃወዙ ዐና፣ ከእኛ ደግሞ አላህ ጥፋቶቻችን ወንጀሎቻችንን ያልፍልናል ይተውልናል ብለን እንከጅላለንና ይላል። ሁሌ እንዲህ ነበር ያደርግ የነበረው። እናም ሰራተኞቹም እሱ እንዳለው ይፈጽሙለት ነበር። ፈለቂየ አላህ፣ ይህ ሰው አይቀሬው ሞት መጣና ሙቶ ከአላህ ስብሓነ ወተዓላ ጋር ተገናኘ። ፈተጃወዘ ዐንሁ፣ ከአላህ ጋር ሲገናኝ የዛኔ አላህ ስብሓነ ወተዓላ የሠራውን ጥፋት የሠራውን ወንጀል በሙሉ አላህም ተወለት አለፈለት ይሉናል። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዛ ውስጥ አንዱ ምንድን ነው? የሰው ልጅ ባህል አኗኗራችን ሁሌም እንዲህ ነው። አበዳሪ ነን ወይም ተበዳሪ ነን። ከሁለት አንዱ ማይሆን የለም። ዱንያ ላይ እስካለን ድረስ የምንበደረው ወይም የምናበድረው ብር ይብዛም ይነስም እንጂ በዚህ ሐያት ላይ መኖራችን አይቀሬ ነው። የነበረ ያለ የሚቀጥል ነገር ነው። ታዲያ ይህ መበዳደር ደግሞ በእስላም በጣም እጅግ የተደገፈና የተወደደ ነው። መበደር ሳይሆን ማበደር ነው እጅግ በጣም የተወደደው። አላህ ስብሓነሁ ወተዓላ ወአቅሪዱ ላህ ቀርደን ሐሰና ይላል። ጥሩ የሆነ ማበደርን ለአላህ ስብሓነሁ ወተዓላ አበድሩት ይላል። እኛ እርስ በርሳችን ስንበዳደር፣ ለሰው ስናበድር፣ ይህ ለሰው የምናበድረውን ማበደር አላህ በምንድን ነው ያየው? ለራሱ እንደ ማበደር አድርጎ ነው የወሰደው። ይህ ማለት የአጅሩን ከፍታ የሚገኘውን ጥቅሙን ከፍተኛነት የሚገልጽ ነው። ታዲያ ያበደርነው ሰው ብድሩን እኛ ባለው ጊዜ ላይ መለስ ይችላል። በገባው ቃል መሰረት ላይ ፈጽም ይችላል። የአዱንያ አህዋል አይታወቅምና ይቀያየራል። እና የዛኔ አበዳሪው ከአበዳሪዎች ምን ይጠበቃል ነው። የአበዳሪዎች የሚጠበቀውን ከማለታችን በፊት በቅድሚያ ከተበዳሪ ብዙ ነገር ይጠበቃል። ተበዳሪ ሲበደር ለመመለስ ብሎ መበደር አለበት እንጂ ላለመመለስ ብሎ መበደር የለበትም። ሱብሃንአላህ። በአሁን ጊዜ አበዳሪዎች ብዙ ይኖሩ ነበረ። ባለሀብቶች በብዛት አሉ፣ ግን አያበድሩም። ማያበድሩት ለምንድን ነው? የአብዛኞች ሁሉ ባይሆንም ማለት ነው። ማያበድሩ አሉ። ማያበድሩበት ምክንያት ተበዳሪ ሲበደር ለመመለስ ነይቶ አይደለም የሚበደረው። አብዛኛው በቃ ለመብላት ለማጥፋት ብሎ ነው የሚበደረው። በዚህ የተነሳ አበዳሪዎች የማበደር ሞራል የላቸውም። አበድረኝ ከምትለው እርዳኝ ብትለው ውስጡ ላይ የበለጠ ስሜት ይሰማዋል። አበድረኝ ስትለው ግን በቃ ሊበላኝ፣ ሊክደኝ፣ ሊሸውደኝ፣ ሊያታለኝ የሚል ስሜት ያድርበታል። ይህ ማለት እንግዲህ የተበዳሪዎች ክፍተት፣ የተበዳሪዎች ብልሹነት፣ የስነ ምግባር ብልሹነት ያመጣው ነገር ነው። አበዳሪዎች የማበደርን አጅር እንዳያገኙ የከለከላቸው። ይህ ማለት ግን ሁሉም ተበዳሪ እንዲህ ነው ማለት አይደለም። ያው በንግዱ ዓለም ላይ በጣም ባለሀብቶች ይበዳደራሉ ስለሚተዋወቁ ተበዳሪዎች ወዳው ስለሚመልሱ አህምሼ ተበዳሪዎች አደራ በአማናችን ልንገኝ ይገባል። ቃላችን ማጠፍ የለብንም። የተበደርነውን ነገር ሰው ጋር ያለን አማና በአግባቡ በወቅቱ ልንመልስ ይገባል። ዱንያ ላይ እንኳን ባንመልስ አኼራ መመለሳችን አይቀርም። አኼራ ደግሞ ስንመልስ ኸይር ስራ ነው የሚከፈለው እንጂ እንዳሁኑ ወረቀት ብር አይደለምና። ጀይድ፣ ወደ አበዳሪዎች እንመለስ። አበዳሪዎች ሆይ ካበደራችሁ በኋላ ያበደራችሁት ሰው የተለያየ ችግር፣ ሙሲባ፣ የተለያየ አህዋላ ሊገጥመው ስለሚችል ገራገር ሁኑ፣ ገራገር ሁኑ። ምንድነው ፈተጃወዙ ዐንሁ ማለት? ማለፍ ማለት ምን ማለት ነው? ለአበዳሪዎች ማለፍ ማለት በሁለት መልክ ነው። አንደኛ ወይም በሶስት መልክ ነው ሊሆን የሚችለው። አንደኛ የጊዜውን ቀነ ቀጠሮ ማሳለፍ ማስረዘም ማለት ነው። ለወር የነበረው እሺ 2 ወር፣ አንድ ወር ጨምሬልሃለሁ፣ 2 ወር ጨምሬልሃለሁ፣ 3 ወር ጨምሬልሃለሁ፣ መጨመር፣ ጊዜውን ማስረዘም ነው። አንድ ወይ ማለፍ ማለት ይሄ ነው። ሁለተኛ ደግሞ መጠኑን መቀነስ፣ ይህን አክል ነበር መክፈል አልቻልክም፣ ከገጠመ ችግር አንጻር ይህን አክል ቀንሼልሃለሁ፣ ግማሽ፣ ሩብ፣ አንድ ሶስተኛ ወዘተ መቀነስ ማለት ነው። ሶስተኛው ማለፍ ማለት ደግሞ ሙሉ በሙሉ መተው፣ መክፈል ካልቻለ ከአላህ ታገኘዋለህ። ሰደቃ ስጡ ይባል የለ እንዴ? ሰደቃ ስጡ ማለት ምን ማለት ነው? ለተቸገረ ስጡ አይደለ? በቃ ያበደርከው ሰው ተቸግሯል፣ ችግር ላይ ወድቋልና በቃ ስጠው፣ አፉትላ በለው፣ ከአላህ የበለጠ ታገኛለህ ነው። ከነዚህ ከሶስት የማለፍ ወይም ደግሞ የመለሳለስ ሁኔታዎች አንዱ እንኳን ቢቻል ትልቁ ላይ ልንገኝ ይገባል እላለሁ ኢንሻአላህ። አላህም ስብሐነ ወተዓላ ወንጀላችን ይምረን ዘንድ አውፍ ይለን ዘንድ። ሱብሓነላህ፣ አላህ እኛ ማናቃቸው ብዙ ወንጀሎች አሉ። እንደ ቀላል አድርገን የሰራናቸው፣ ተራ አድርገን የፈጸምናቸው በጣም ብዙ ወንጀሎች ይኖራሉ። እነዛ ወንጀሎችን በሙላ ሰብስቦ የቂያማ ቀን ቢቀጣን ሱብሓነ በጣም ከባድ ነው። ታዲያ የቂያማ ቀን አላህ እንዳይቀጣን ጥሩ መፍትሄ ምንድን ነው? አሁን በአዱንያ ያለን አላህ እኛን ወንጀል የሚተውበት የሚምርበትን መንገድ መተግበር መፈጸም ነውና የዛ ሰው አላህ ይብለን፣ የተግባር ሰው አላህ አድርገን። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወዓላ አሊሂ ወሰሕቢህ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።